የስነ ምግባር ጉዳይ የሀገርም የሕዝብም መቆሚያ ነው። የሀገርን ሕልውና ለማስቀጠል ደግሞ ወጣቶችና ተማሪዎች ላይ መስራት ያስፈልጋል። ለሀገር መተራመስ፣ ለዜጎችና ንብረት ውድመት የስነ ምግባር ጉድለት አሉታዊ ተጽዕኖን ያሳርፋል። የፌዴራልና የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን በጋራ በመሆን ከደቡብ ክልል የተለያዩ ዞኖች ለተውጣጡ ተማሪዎች በስነ ምግባርና ሙስና ላይ ባተኮሩ ጥያቄዎች ላይ ክልላዊ ውድድር አድርገዋል። ኮሚሽኑ የተቋቋመበትን 20ኛ ዓመት በማስመልከት በተካሄደው የጥያቄና መልስ ውድድር ከዞኖቹ በማጣሪያ የመጡ ከ9ኛ እስከ 12ኛ ክፍል ያሉ ተማሪዎችና የቴክኒክና ሙያ ተማሪዎች ተሳትፈዋል። ውድድሩም ተማሪዎች በስነ ምግባር የታነጹ እንዲሆኑ ያግዛል ሲሉ ተወዳዳሪዎቹ ነግረውናል።
ወጣቱ ያው የነገ ሀገር ተረካቢ ነው እኛን ጨምሮ። ስለዚህ ከአሁኑ ከታች በስነ ምግባር ታንጸን ሀገራችን ወደን ተከባብረን ማለት ነው በሰላም ለመኖር ከታች በመልካም ስነ ምግባር ታንጸን በአጠቃላይ ማደግ አለብን እላለሁ።
ሀገራችንን ለማሳደግ የግድ እኛ ስነ ምግባር ማለት ስነ ምግባር ሊኖረን ስለሚገባ እንዲህ አይነት ጥያቄዎች መኖራቸው ስለ ስነ ምግባር እውቀት እንዲኖረንና ወሳኝ ነገር መሆኑን ማወቅ እንድንችል አድርጎናል።
አሁን በሀገራችን ላይ እየተፈጠሩ ላሉ ችግሮች በስነ ምግባር የተማሩ ተማሪዎች ለውጥ ሊያመጡ ይችላሉ፣ ችግርን መፍታት ይችላሉ። አሁን በሀገራችን ብዙ የስነ ምግባር ጉድለቶች አሉ። እነዛን ለማድረግ ተማሪዎች ስነ ምግባር ሊኖራቸው ይገባል ማለት ነው።
የነገ ሀገር ተረካቢ የምንላቸው ወጣቶች ናቸው እና ወጣቶች ላይ በደንብ መሰራት ስላለበት ነው ይሄ ፕሮግራም የተዘጋጀው። እኛ ወጣቶች ደግሞ ለነገ ሀገሪቷን የምናስተዳድረውም ቢሆን እኛ ነን። ስለዚህ በጥሩ ስነ ምግባር ታንጸን እንድናስተዳድርና ፍትሃዊ የሆነ አሰራር እንድንሰራ ያግዘናል ብዬ አምናለሁ።
በዚህ ወቅት በእንግድነት የታደሙት የደቡብ ክልል ትምህርት ቢሮ ኃላፊ አቶ ማሄ ቦዳ ዜጎችን ወጥ በሆነ የስነ ምግባር ግንባታ ለማነጽ ከትምህርት ቤቶች መጀመር ወሳኝ ስለመሆኑ ተናግረዋል። የትምህርት ሴክተር ተቀዳሚ ዓላማውም ይህ ነውም ሲሉ ገልጸዋል። ስነ ምግባር ላይ መስራትም ያለውን ወሳኝነት አብራርተዋል።
የስነ ምግባር ጉዳይ ስናነሳ የሀገር ጉዳይ መሆኑን በደንብ እንረዳለን። ስነ ምግባሩ ላይ ችግር የሌለበት ሰው ሞራል ያለው ሰው ነው። ሞራል ያለው ሰው ማለት መጥፎ የሆኑ ነገሮች መጥፎ ናቸው፣ ሀገርን የሚጎዱ ነገሮች አያስፈልጉም፣ ሕዝብን የሚበድሉ ነገሮች አይጠቅሙም ብሎ ራሱን ቆጥቦ ሌሎችንም ከዛ ዘርፍ ከዚያ area የሚያርቅ ነው።
መምህራን የሰው ችግኞችን በመኮትኮት ለፍሬ ማብቃት ኃላፊነት እንዳለባቸው ተመላክቷል። መድረኩም ይህን የሚያጠናክር ስለመሆኑ አቶ ማሄ ጠቁመዋል።
ከታች ከትምህርት ቤት ጀምሮ ውድድር ሲካሄድ በየትምህርት ቤቱ ያሉ ተማሪዎቻችን፣ በየትምህርት ቤቱ ያሉ የትምህርት አመራር፣ እንደዚሁም በትምህርት ስራ ላይ ተሰማርተው የሚገኙት መምህራን በተማሪዎቻችን ላይ የሚሰሩትን ስራ ከምን ጊዜውም በላይ አጠናክረው እንዲሰሩ የሚያጠናክር መድረክ ስለሆነ።
የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ኑርዬ ሱሌ የጥያቄና መልስ ውድድሩ ተማሪዎች ስለ ሀገራቸውና ስለ መልካም ስነ ምግባር እንዲያውቁ ያግዛል ብለዋል። ይህን ለማድረግ ደግሞ ትምህርት ቤቶች ላይ ተጨማሪ ስራዎች መሰራት አለበት ሲሉም አክለዋል።
ታማኝ የሆነ፣ በስነ ምግባር የተገነባ፣ ኢትዮጵያን ጥንካሬ የሚሻ፣ የኢትዮጵያን ጋሻነትን የሚያምንና ለጋሻነቱ ምሰሶ እኔ ነኝ ብሎ የሚያምን ስነ ምግባር ያለውን ዜጋ ለመገንባት ትምህርት ቤቶች ትልቁ መሰረት ናቸው። ስለዚህ አሁን አንዱ ትልቅ core መሰረታዊ ነገር ብሎ እንደ ኮሚሽን እንደ strategic ተቋም ወስደን ያየነው ትምህርት ተቋምና ትምህርት ተማሪዎች ላይ መሰራት ነው። ስለዚህ
ከመደበኛ ትምህርት ባልተናነሰ ስነ ምግባር ላይ መስራት እንደሚያስፈልግ የሚገልጹት ኮሚሽነሩ ለዛሬ አሸናፊዎች በቀጣይ በፌዴራል ደረጃ እውቅና እንደሚሰጥም ተናግረዋል።
ትልቁ አሸናፊ ተሸናፊ መለየት ሳይሆን ትልቁ ነገር ለህብረተሰቡ መልካም ስነ ምግባር ፋይዳውን ለህዝብ ማስተላለፍና ሀገር እንደ ሀገር እንድትቀጥል መልካም ስነ ምግባር ወሳኝነቱን ለማረጋገጥ እና ለህዝብ ለማስተላለፍ የታለመ ነው። ግንቦት 16 ላይ የእውቅና ሽልማት በአገር ደረጃ በታላቅ ሁኔታ ትላልቅ የሀገር ባለስልጣናት ባሉበት ላይ ይከበራል። በዛ ላይ ደግሞ እውቅና ይሰጣቸዋል። ለወደፊቱ ደግሞ የስነ ምግባር አምባሳደር ሆነው ያገለግላሉ።